ጦሩ በተለያየ አቅጣጫ ወደ መቀሌ የሚያደርገው እንቅስቃሴ ቀጥሏል። አራት ከተሞች ነጻ ወጡም። ትላንት መከላከያ ሰራዊት አራት የትግራይ ከተሞችን ነጻ አውጥተዋል። በራያ ግንባር ከቆቦ አልፋ የምትገኘውን ጮቢበር ከተማን በቁጥጥር ስር የዋለ ሲሆን በባድሜ ግንባር ደግሞ ሶስት ከተሞችን ነጻ አውጥተዋል። በባድሜ ግንባር ከግማሎ ቢሃራ፣ አዲ አዋላ፣ አዲ ሀገረይ፣ አዲ ነብሬትና አዲ አሮ ከተማን ተቆጣጥሯል። ህወሓት እነዚህን ከተሞች የለቀቀው ለምን ይሆን የሚል ጥያቄ ከደጋፊዎቹ ጭምር እየተነሳበት ይገኛል። ህወሓት ጦሩ በሁሉም ግንባር እየተበታተነና ከፍተኛ ሁኔታ እየተዳከመበት ይገኛል። አሁን የፌዴራሉ መንግስት ጥርሱን ነክሶም ቢሆን መቀሌ በመግባት ህወሓትን እስከ ፍጻሜው ድረስ ሊያሰናብተው ይገባል እየተባለ ነው። የህወሓት ሰዎች በቀጣይ 4 ቀናት ውስጥ መንግስት የመጨረሻውን ዘመቻ ለማድረግና መቀሌን ለመያዝ እንዳቀደ መረጃ ደርሶናል በሚል እየተፍረከረኩ ይገኛሉ። መረጃውን ያወጡት በውጭ ሆነው ለህወሓት የሚታገሉት እነ ራሺድ አብዲ ናቸው። አሁን በሁሉም አቅጣጫ መቀሌ በመከላከያ እይታ ውስጥ ትገኛለችም። በባድሜ ግንባር ያለው መከላከያ ሰራዊት ወደፊት እያጠቃ ይገኛል። የራያው ግንባርም ወደፊት እየገሰገሰ ነው። አሁን ነፍስ ያለው የህወሓት ጦር የሚገኘው በአዲ አርቃይ ግንባር ብቻ ነው። ይህንን ጦርም ግማሹን ቀንሶ በአላማጣ በኩል መቀሌን ለመከላከል እያንቀሳቀሰው ነው። በራያ ምድር ተቆርጠውና ተከቦ የሚገኙት የህወሓት ተዋጊዎች እጅ እንዲሰጡ እየተጠየቁ ነው። ጦሩ ተበትኗል። በየቦታው በየጫካው ተበትኖ ነው የሚገኘው። በራያ ግንባር በተለያዩ ቦታዎች ተቆርጦ የቀሩት የህወሓት ታጣቂዎች ማለትም ጎለሽና ቀዩ ጋሪ አካባቢ ተቆርጦ የቀሩ የህወሓት ታጣቂዎች ሽፋን ሰጥተው ለመውጣት ቢሞክሩም እንዳልተሳካላቸው ታውቋል። እርምጃ የተወሰደባቸው እንዳሉ ሁሉ እጅም የሰጡ አሉ። በሸዌ ገደባ እንዲሁም ባዋ በተባሉ አካባቢዎች በተመሳሳይ የአጸፋ ተኩስ ከፍቶ የነበረ ቢሆንም አልተሳካላቸውም። በሮቢት በኩልም ተመሳሳይ ሁኔታ የነበረ ቢሆንም ገበሬው በደፈጣ በርካታ የህወሓት ታጣቂዎች ላይ እርምጃ እየወሰደ ሲሆን በዚህም ህወሓት ያስፈታቸውን መሳሪያ መልሶ የማግኘት እድል ተመቻችቶላቸዋል። በአብዛኛው ግን ተቆርጦ የቀሩ የህወሓት ታጣቂዎች እጅ የመስጠት አዝማሚያ እንዳለ ለማወቅ ተችሏል። ትናንት በራያ ግንባር በአብዛኛው ሲሰራ የዋለው ተቆርጦ የነበሩ የህወሓት ታጣቂዎችን እጅ እንዲሰጡ የማድረግና አሻፈረኝ ባሉት ላይ ደግሞ እርምጃ የመውሰድ ስራ ነው። ከዚህ በተጨማሪ በየሸለቆና በየተራራው ያልተቀበሩ የህወሓት ታጣቂዎችን በመሰብሰብ የመቅበር ስራ ተሰርተዋል። በአሁኑ ሰዓት አየር ኃይል ጦሩ ወደ መቀሌ እንዲገባ መንገድ እየጠረገ ይገኛል። አየር ኃይል በሰሜን ትግራይም በደቡብ ትግራይም የህወሓትን ጠንካራ ምሽጎች ከጥቅም ውጭ አድርገዋል። አየር ኃይል ዋጃ ላይ ህወሓት በኮንክሪት የገነባውን ምሽግ በመደብደብ ለእግረኛ መንገድ ከፍቶ የህወሓት ኃይል እንዲሸሽ አድርገዋል። ታዬ ደንደአ ህወሓት ስለተሸነፈ ከዚህ በኋላ እጅ ስጥ ሲሉ ጠይቀዋል። አቶ ታዬ ጌታቸው ረዳ ህወሓት ራያን የለቀቀው ለተሻለ ስራ መሆኑን ገልጿል። እኛም ትርክቱን በፈገግታ ተቀብለናል። ቀጣዩ የተሻለ ስራ ግን እጅ ሰጥቶ ጦርነቱን በማብቃት ለአፍሪካ ቀንድ ውለታ መዋልና ራስን ማዳን ነው ብለዋል። አቶ ታዬ አክለውም ጻድቃንም የህወሓትን ጥብቅ የሰላም ፍላጎት ተናግረዋል። ፊት ከያዘው አቋም አንጻር ትልቅ እምርታ አሳይተዋል። ባለፈው ዓመት ጦርነቱ ስላለቀ ለድርድር ጊዜ የለም ማለቱ ይታወሳል። ሰላም ለሁሉም ከሁሉም ስለሚሻል ዛሬ መቀበሉም ይደገፋል። ነገር ግን ሰላም መቆሚያ እግር ያስፈልጋል። ሰላም በአግባቡ ይሰፍን ዘንድ ህግን ማስከበርና ፍትህን ማረጋገጥ ግድ ይላል። እናም እጅ ስጡ ብለዋል። የህወሓት አመራሮች በአሁኑ ሰዓት እጅ ከመስጠት ውጪ አማራጭ ያላቸው አይመስሉም። የትግራይ እናቶች ልጆቻቸውን ሰጥተው ጨርሰዋል። የተንኮታኮተው ህወሓት ድጋሜ የሚነሳበት እንጥፍጣፊ አቅም አያገኝም። በነገራችን ላይ የትግራይ እናቶች ልጆቻችን አንዴ ተወልደዋል መልሰን አንውጣቸው ነገር የሚል መሪር ሐዘን ውስጥ መውደቃቸው ተሰምተዋል። ልባቸው የደነደነው የህወሓት አመራሮች የትግራይ እናቶችን ሰቆቃ መቋጫ አሳጥተውታል። የትግራይ እናቶች በመከራ አሳድገው ልጄ ለቁም ነገር ደረሰልኝ፣ ጧሪ ቀባሪ ያገኘው እያሉ የእፎይታ ዘመናቸውን ለማጣጣም በሚጓጉበት ወቅት ህወሓት በግድ ከጉያቸው እየነጠለ ለጦርነት መማገዱ መሪር ሐዘን እያስከተለ መሆኑን ከክልሉ የሚወጡ መረጃዎች ያሳያሉ። ህወሓት በተለያዩ ግንባሮች ጦርነት ለኩሶ ከፍተኛ ሰብአዊ ኪሳራ ደርሶበት ወደ ኋላ መሸሹን ቢያያዘውም ግና ልብ አይሞትምና የተመናመነውን የሰው ኃይሉን በማሟላት አሁንም ለቀጣይ ውጊያ እዘጋጃለሁ እያለ ነው። ለዚህ የሚረዳው ዘንድ ታዳጊና ወጣቶችን እያደነ በግዳጅ ማሰልጠኛ እንዲገቡ እያደረገ ይገኛል። የትግራይ እናቶች ከዚህ ቀደም ልጆቻቸውን ወደ ግንባር ከመላክ ይልቅ ያላቸውን ጥሪት ሸጠው በደላሎች አማካኝነት ከክልሉ ውጪ ወደ ሌሎች ስፍራዎች እንዲሄዱ ያደርጉ ነበርም።
አቅም የሌላቸው ደግሞ ከአንድ አካባቢ ወደ ሌላ አካባቢ እየተዘዋወሩ እንዲደበቁ በማድረግ የልጆቻቸውን ሕይወት ለማሰንበት ሞክረዋል። አሁን ግን የህወሓት ቡድን ይህንን ለመከላከል በክልሉ የአንድ ዞን መታወቂያ ይዞ ወደ ሌላ ዞን መንቀሳቀስ አይቻልም የሚል ሕግ አውጥቶ ከአፈሳ የሚደበቁትን ልጆች ለመቆጣጠር እየሞከረ ይገኛል። ልጆቻቸው ለከንቱ ዓላማ በጦርነት እንዳይማገዱ የሚማስኑና የሚጸልዩ የትግራይ እናቶች ነገር ሁሉ ሲጨልምባቸው እነዚህ ኑሮን ያልጠገቡ ልጆች አንዴ ተወልደዋል መልሰን አንውጣቸው ነገር እያሉ ከፍተኛ ጭንቅ ውስጥ ገብተዋል ተብሏል። ጦርነቱ በፍጥነት እንዲያልቅም በርካቶች ጥሪ እያቀረቡ ነው። ህወሓት አሁንም ያለቀቃቸው ቦታዎች አሉ። በህወሓት ጭካኔ ስር ያለ ህዝብ አለ። አፋር፣ አማራ ክልል፣ ኩናማ ብቻ ሳይሆን የትግራይ ህዝብ ኢትዮጵያዊ ነው። የእንደርታ ህዝብ ከፍተኛ ችግር ውስጥ ነው። ህወሓት እያለ የትግራይ ህዝብ እርዳታ እንደማያገኝ ግልጽ ነው። ትውልድ የሚቀርጹ ዩኒቨርሲቲዎች፣ ምርት የሚመረትባቸው ፋብሪካዎች፣ የኃይል ማመንጫዎች፣ ተቋማት በህወሓት ስር ናቸው። በኢትዮጵያ ገንዘብ የተገነቡት ተቋማት ብቻ ሳይሆኑ የአየር ክልሉ ጭምር አደጋ ውስጥ ከገባ ቆይተዋል። እነዚህ ሁሉ ከህወሓት እጅ ወጥተው በኢትዮጵያ ስር እንዲሆኑ ማድረግ ያስፈልጋል። በተያያዘ አንዲት ሴት የፋኖ ተዋጊ በርካቶችን እያስደመመች ነው። ይቺ ትንታግ የወሎ ፋኖ ስሟ ሀና ማርያም ደምሌ ትባላለችም። ተወልዳ ያደገችው ሰሜን ወሎ ዞን ወልዲያ ነው። የዘጠነኛ ክፍል ተማሪ ነበረችም። ይቺ ፋኖ መጀመሪያ የወሎ ፋኖን ለመቀላቀል ጥያቄ ታቀርብና ትገባለችም። አጋጣሚ ሀና ማርያም ፋኖን ተቀላቅላ ያገኛት የወሎ ፋኖ ከፍተኛ አመራሩ የወርቄው ተወላጅ አብዱ ስሩር በአስቸኳይ ጠርቶ ወደ ቤቷ እንድትመለስ ያደርጋታል። አብዱ ሰሩር ይችን የመሰለች ታዳጊ ለጋ ልጅ ዘሯን እንኳን ሳትተካ ለምን ትሞታለች በሚል እንደመለሳት ይናገራል። ነገር ግን ሀና ማርያም ምንም እንኳን አብዱ በሰዓቱ እንድትመለስ ቢያደርግም ዘወር ብላ እዚያ እየተደበቀች በድጋሚ በስምንተኛ ቀኗ አርበኛ አብዱ ስሩር አግኝቷት ወልዲያ ድረስ ሸኝቶ አሰናበታትም። ሆኖም ግን የሀና ማርያም ዓላማ በዚህ የሚቆም አልነበረምና በማግስቱ የወሎ ፋኖ ካምፕ ያደረበት ቦታ ድረስ እናቷ ጋር እጅ ለእጅ ተያይዘው ከቻሉም። በመቀጠልም የሀና ማርያም እናት አርበኛ አብዱን ጠርታ የሚከተለውን ሀሳብ ሰጠችው። የኔ ልጅ ብቻ አይደለችም እናት ያላትም፣ ሁሉም ወታደር ሴቱም ወንዱም የሚሳሳለት ልጁ እዚሁ ግንባር ላይ ነው ያለው። ስለዚህ የልጄን ህልም ማንም እንዳይከለክላት በማለት ልብ የሚያሞቅ ንግግር ተናግራ ልጇን እንደ ሴት ሳይሆን እንደ ወንድ ቁጠራት ብላ አስረክባት ተመለሰችም። በዚህ የተገረመው የወሎ አማራ ፋኖ አመራርም ሆነ ሰራዊቱ ሀና ማርያምን እንዳይኑ ብሌን ይንከባከባታል። ስለ ሀና ማርያም የግንባር ኃላፊነት ከአብዱ ስሩር በተጨማሪ በላይ ያሱ የተባለው የወሎ አማራ ፋኖ አመራር እንዲህ ይላል። ሀና ከክላሽ እስከ ብሬንና ስናይፐር ምሽግ ድረስ እየገባች ታገላብጠዋለችም። በሰሞኑ ጦርነት ደግሞ ምሽግ ላይ ሆና መትረየስ በመተኮስ ሽፋን ስትሰጥ የነበረች ትንታግ ስትሆን፣ የሚገርመው ደግሞ ብሬን ወይንም ስናይፐሩን ከጉዞ ቦርሳዋ ጋር ይዛ ጦር ሜዳ ላይ ስትበር ሳያት ወንድና ሴት የሚለው ነገር ለስርዓተ ጾታ መለያ ብቻ መሆኑን ማሳያ ነች ብዬ ደምድሜያለሁ ይላል። ሀና ማርያም የተባለችው እንዲህ የሚል መልእክት አስተላልፋለችም። ፋኖ የሆንኩት ኢትዮጵያን ለማፍረስ ገሃነምም ቢሆን እወርዳለሁ በማለት የመጣው ህወሓት አምና ላይ በአይኔ በብረቱ ሲያደርጉ ያየሁትን አስጸያፊ ተግባር ድጋሚ እንዳይፈጽም የአቅሜን ለማበርከት ሲሆን ለሀገሬ ለመስዋዕት ዝግጁ ነኝ ብላለችም። ከተማ ላይ ተቀምጦ እየቃመ እየጠጣ ቤቱ ተጋድሞ አመጣው ወሰደው ከሚል ትግሉ ዘርፈ ብዙ ነው፣ ወጥተህ ታገል ስትልም መልእክቷን አስተላልፋለችም። አበቃን። መልካም ጊዜን ተመኘን።